ሀሳብም አስተያየትም ጥያቄ የማነሳባቸው ከዛ ጋር እንዲገናዘቡ እፈልጋለሁ። እነዚህ የመጀመሪያ ስራዎች ተደርገው ሊወሰዱ ይገባል እንጂ ቀጣይ በርካታ መስፋፋት ያለባቸው መንገዶች አሉን። በርካታ መልሰው መልማት ያለባቸው የከተማው አካል አሉ። ሰው ለዛ የሚሆን ትምህርትና ግብዓት እንዲሆኑን የምንሰራቸው ስራዎች ያን ታሳቢ ያደረጉን ሊሆኑ ይገባል ብዬ አምናለሁ። በአጋጣሚ እኔም የፈጠረብኝን ስሜት በፌስቡክ ገጼም ላይ ጽፌዋለሁ፣ በፎቶግራፍ አስደግፌ። ከዛም በፊት የተለያዩ ሚዲያዎች ሲጠይቁኝ ከተማዋ መልማት ስላለባት የሚደረጉ ነገሮች በአዎንታዊ መልኩ መታየት እንዳለባቸው ሀሳቤን ገልጫለሁ። በዚህ የተከፉ ጭፍን መንግስትን በጭፍኑ የሚቃወሙ የህብረተሰብ ክፍሎች አሉ። ለእውነት የግድ መቆም ስላለብን ያን ማድረግ ይኖርብናል። እንደዛም ሆኖ ግን አሁን በሪፖርቱ ላይ እንዳየሁት ከ2015 ዓመተ ምህረት ጀምሮ ዝግጅት እንደተደረገ ያመለክታል። እንደዛ ከሆነ ቤት የማፍረሱና ሰዎችን የማስለቀቁ ሂደት ለምን በጥድፊያ ስራ ላይ እንዲውል ተደረገ የሚል ጥያቄ አነሳለሁ። ምክንያቱም ጊዜ ከወሰድ ካለፈው ዓመት ጊዜ ጀምሮ ከሆነ አሁን 2016 አጋማሽ ላይ ነው የማስለቀቅ ስራው የተጀመረውና ጊዜ ሰጥቶ፣ በቂ ጊዜ ሰጥቶ ተገቢ ትክም በእርግጠኝነት አቅርቦ የሚወሰድ እርምጃ ማንም ሊያስከፋ አይችልም። ህዝብን ለማወያየት ጥረት ተደርጓል። ቀደም ሲል በቀረበ ሪፖርትም ላይ ሰምቻለሁ። ክብርት ከንቲባዋ ደጋግመው ህዝብን እንዳናገሩ ሰምቻለሁ። እሱ እንደተጠበቀ ሆኖ አሁንም ድረስ ግን በቀረበው ሪፖርት ላይ 1135 ሰዎች አሁንም ትክ አላገኙም ወይም ቤት አላገኙም የሚል ነው። 4000 አግኝተው ሌሎቹ አላገኙም። ስለዚህ 80% ብቻ የተነሺ የሆኑ ሰዎች ትክ ቦታ እንዳገኙ ወይ ቤት እንዳገኙ ያመለክታል ሪፖርቱና ለምን 1135 ሰው ማለት ቀላል አይደለም። በዚህ ወቅት፣ በዚህ የኑሮ ውድነት፣ በዚህ ጊዜ ተረጋግቶ የሚኖርበት አጋጣሚ ካልተፈጠረ የሚሰራውን ስራ ሁሉ በዜሮ ድምር የሚያባዛ ነው የሚሆነውና እሱ ለምን ግምት ውስጥ አልገባም? የግድ በዚህ 3 ወር ውስጥ ስራ ማለቅ አለበት ወይ? በጊዜ ተለክቶ ስራ መሰራት አለበት። ልክ ነው። አምናም የ90 ቀን እቅድ ተብሎ ውጤታማ ስራዎች ተሰርተዋል። ሁልጊዜ ግን በዚህ መልክ በዘመቻ መሰራት አለበት ወይ የሚል ጥያቄ ያስነሳና ነገሮች በተረጋጋና በታቀደ መልኩ እንዲሄዱ ለማድረግ መሰራት የለበትም ወይ? አንዳንድ ቦታ አዲስ ህንፃዎች፣ የተጀመሩ ህንፃዎች ሳይቀሩ እኮ ይሄ ልማት ነክቷቸዋል። ስለዚህ የፍቃድ አሰጣጣችን፣ የመሐንዲሶች ባለሙያዎቻችን ራዕይ የወደፊት የመገመት፣ የከተማዋን እድገት የማሰብ፣ መሪዎቹም እንደዛው በዛ ደረጃስ በደንብ መታየት የለብንም? ከዛ ምን ትምህርት አገኘን የሚለውም አብሮ እንዲመለስ እፈልጋለሁ። ከኮሪደር ልማት ውጭ ለመልሶ ማልማት የሚነሱ ስራዎች አሉ። ለኢንቨስትመንት የሚሰሩ ስራዎች አሉ፣ ለሌሎችም አገልግሎቶች። ነገር ግን አሁን በኮሪደር ልማቱ ያደረግነውን ጥረትና የሰጠውን treatment ያክል እያገኙ አይደሉም። ይሄን አስጎብኛችንን በግልጽ ነግረውናል። ለእነዚህ ቅድሚያ ሰጥተን ለመስራት ጥረት አድርገናል አሉ። ጥሩ ነው። ይሄ ግን ምንድነው ከልጅ ልጅ ቢለዩ አይነት ነገር ይፈጥራል። ሁሉም ነዋሪዎቻችን ናቸው፣ ሁሉም ዜጎቻችን ናቸው። በልማት እስከተነሱ ድረስ የኮሪደር ስለሆነ ወይም የኪስ አካባቢ ስለሆነ ብለን መለያየት አለብን ወይ? አቅማችን የፈቀደውን ያክል ተገቢውን ድጋፍ፣ ተገቢውን treatment እንዲያገኙ መስራት የለብንም ወይ የሚል ጥያቄ እንድናነሳ ያደርጋልና እሱም አካባቢ የሚታዩ ቅሬታዎች፣ ስሞታዎች ስላሉ ያን በሚመልስ መልኩ ስራ መስራት ተገቢ ነው ብዬ አምናለሁ። ሌላኛው ከኮሪደር ልማት ስራው ጋር በተያያዘ የማይፈርሱ ቤቶች አይተናል። ቅርሶች ቅድም አንዱ የምክር ቤት የተከበሩ የምክር ቤት አባል እንዳሉት ቅርሶችንም አይተናል። ሌሎችም በስታንዳርድ ወይም በደረጃው ሊቀጥሉ የሚችሉ ቤቶች፣ ህንፃዎች እንዳሉ ተመልክተናል። እነዚህ ቤቶችና ህንፃዎች ከሚሰራው ስራ ጋር ተጣጥመው እንዲሄዱ ለማድረግ የእድሳት ስራ እንዲሰሩ አቅጣጫ ተቀምጦ እየተሰራ ነው። የመንግስት ቤቶች እና ከዛ ጋር የተያያዙ ከሆነ ችግር የለውም። መንግስት በጀት መድቦ ተጨማሪ ገንዘብ አፈላልጎ እድሳቱን ሊያከናውን ይችላል። ግለሰቦች ከሆኑ ግለሰቦቹም ለማግባባት ጥረት ተደርጎ ፈቃደኛ እስከሆኑ፣ አቅሙ እስካላቸው ድረስ ቢያድሱ ቢያመሳስሉ ጥሩ ነው፣ የሚበረታታ ስለሆነ። ነገር ግን ሳያቅዱ፣ ሳያስቡበት፣ አቅምም ሳይኖራቸው ይሄን ካላደሳችሁ ተብለው የሚገደዱ ካሉ እንዴት ነው? በአንድ በኩል መልካም ስራ እየሰራን በሌላ በኩል ደግሞ ነዋሪዎችን ማስጨነቅ፣ ማስቸገር፣ ባላሰቡት ባላቀዱት ሁኔታ ዕዳ ውስጥ ችግር ውስጥ እንዲገቡ ማድረግ አይሆንም ወይ የሚለው ወይም የማካካሻ ሀሳብ እና ድጎማ ይኖራሉ። ይሄ አብሮ መታየት መቻል አለበት። መልካም ስራ ሲሰራ ያው የተወሰነ ቢሆን የሚጎዱ የሚጨናነቁ ዜጎች ሊኖሩ ይችላሉ። ግን በተቻለ መጠን እሱን ለመቅረፍ ለማስተካከል ጥረት ማድረግ ያለብን ይመስለኛል። በመጨረሻ ላይ የማነሳው ነጥብ በሪፖርቱም ላይ ያገኘሁት በስራው ሂደት ውስጥ እንቅፋት የሚሆኑ የተለያዩ አካላት አሉ። ብዙዎቹ ተነስተዋል። አንድ ነገር ግን አልተነሳም። ለምን እንደታለፈ ወይ በንቃት ሊሆን ይችላል አላውቅም፣ አሊያም ደግሞ ተረስቶም ሊሆን ይችላል። እኔ ግን በነበረኝ ትዝብት የዕለት ከዕለት ለምሳሌ ከመገናኛ ወደ 6 ኪሎ ወደ ቤቴም ስመላለስ የማየው አለ የመንገድ ስራውን። እዛ ላይ አንድ ትልቅ እንቅፋት አለ፣ የኤምባሲዎች ፈቃደኛ ያለመሆን። የራሻ ኤምባሲ እንደው ግድግዳውን አይደለም ዋናውን አጥር ሳይሆን በብረት አጥር ሳር ቦታ ያደረገውን ቀላል ነገር እንኳ ለማንሳት ፈቃደኛ ባለመሆኑ ሌሎቹ ፈርሰው እኛ ላይ እንበረታለን። አንዱ በደንብ መታየት ያለበት ይመስለኝ አሁን የኮከበ ጽባህ ትምህርት ቤት በሚገባው ፈርሷል። የሌሎችም የብዝሃ ሕይወት ኢንስቲትዩት ተቋም እንደዚሁ ወደ ውስጥ እስኪገባ ድረስ ተደርጎ ፈርሷልና የራሻ ኤምባሲ መሀል ላይ ወደዚህ አፍጦ እየታየ ነው። የእንግሊዝ ኤምባሲ፣ የሌሎችንም ምሳሌ ልናነሳ እንችላለን። በዚህ ከሜክሲኮ ወደ ሳር ቤትም ስንሄድ ተመሳሳይ አይነት በቀኝ በኩል ያለው መንገድ በደንብ የመንግስትና የግል ተቋማት ስለሆኑ ምንም ያስቸግር ነገር አልነበረም። 10 ሜትር የሚለው መርህ ተግባራዊ ሆኗል። በግራ በኩል ያለው የሱዳን ኤምባሲና የአፍሪካ ህብረትን ጨምሮ ይመስለኛል አሁንም ድረስ ቁጭ እንዳሉ ናቸው። በእርግጥ የማግባባት ስራ እየተሰራ እንደሆነ ሰምቻለሁ። የሚቻለውን ያክል ጥረት መደረግ አለበት። ግን እኔ ይሄን መሰረት አድርጎ ዘላቂ መፍትሄ ግን መፈለግ ያለብን ይመስለኛል። ከኤምባሲዎች ጋር፣ ከዲፕሎማቲክ ተቋማት ጋር፣ ከሀገሮችም ጋር ጭምር መነጋገር ያለብን ይመስለኛል። የፈረንሳይ መንገድ ሲሰራ የፈረንሳይ ኤምባሲ የተወሰኑ ሜትሮችን ወደ ውስጥ ለመግባት ምን ያህል አስቸግሮ እንደነበረ፣ ስራው ምን ያህል ለማጓተት ምክንያት ሆኖ እንደነበረ አስታውሳለሁ። ሌሎችም እንግዲህ ከተማ እንድትለማ ካስፈለገ፣ የተሻለ ገጽታ እንዲኖራት ካስፈለገ እነዚህ ተቋማትም ሊተባበሩ ይገባል። የከተማዋ እድገትና ለውጥ ተጠቃሚ ናቸው የሚሆኑት። በሉዓላዊነት ስም ወይም በዲፕሎማቲክ እንትን ስም እንቅፋት ባይሆኑ ክብርት ከንቲባዋም ክቡር ጠቅላይ ሚኒስትሩም በዚህ ረገድ ውጭ ጉዳይ ሚኒስትርንም ጭምር ተጠቅማችሁ ስራ ብትሰሩ የተሻለ ውጤት ይመጣል ብዬ አስባለሁ። አመሰግናለሁ።
አመሰግናለሁ። የተከበሩ አቶ ነስረዲን።
ስራ ማለት ነው። ከዚህ በላይ መስራት እንዳለብን ግን የሚጠይቅ ነባራዊ ሁኔታ ውስጥ ነው ያለነው። ሀብቶቻችንን ወደ ገንዘብ ቀይረን፣ ወደ ገቢ ቀይረን፣ ወደ ስራ እድል ቀይረን አኗኗርና ኑሮን መቀየር፣ ለውጥን ማምጣት ስንችል የሚሰሩ እጆች እያሉን፣ የሚያስቡ አእምሮች እያሉን በድህነት ውስጥ እየተሸማቀቅን የዜግነት ክብራችን እየተነካ የምንሄድበት ሁኔታ መቀየር አለበት። ስለዚህ ስንሰራ እጅግ በጣም በፍጥነት የምንሰራበት ምክንያት ቶሎ ጨርሱ ለመባል አይደለም። ቶሎ መጨረስ አስፈላጊ ስለሆነ እንጂ፣ የስራ ባህላችንን ማሻሻል እጅግ በጣም አስፈላጊ ስለሆነ እንጂ፣ ምን ጊዜ ያለንና ቀስ እንበል። ድህነት ውስጥ ተቀምጠን በቀን አንድ ጊዜ ምግብ ለመብላት የሚቸግረው ነዋሪ ይዘን እራቱን በልቶ ቁርሱን እንደሚደግም እርግጠኛ ያልሆነ ነባራዊ ሁኔታ ውስጥ የሚኖር ማህበረሰብ ይዘን እየተሰደዱ በተለያየ አደጋ ላይ ሲሞቱ የምናያቸው እህት ወንድሞቻችንን እያየን ምን ጊዜ ያለን? ጊዜ የለንም። በጥቂቱ ደግሞ መለስ ብለን ስናይ ከአንድ ቦታ አንድ ቦታ ነድቶ አዲስ አበባ ውስጥ መሄድ በ30 በ20 ደቂቃ መድረስ ያለብን ቦታ 1 ሰዓት 2 ሰዓት መንገድ ላይ እያባከንን ሀብት አይደለም፣ ገንዘብ አይደለም፣ ገቢ አይደለም፣ ይሄ ዋጋ አለው። ስለዚህ የምንሰራው ግልጽ ከሆነ፣ እየሰራን ያለነው ትክክለኛ ነገር ከሆነ ወደ ተግባር ስንገባ ጊዜ የለንም፣ ጊዜ የለንም። ሌሊትም ቀንም ያለንን የሰው ኃይላችንን በ shift እያሰማራን የስራ ባህላችንን እያሻሻልን መስራት አለብን። ወጣ ብላችሁ ምሽት እንድታዩ ከልብ ልጋብዛችሁ እወዳለሁ። እናቶች እንዴት ባሬላ ይዘው እንደሚያገላብጡ፣ የእናንተ እናቶች፣ የእኛ እናቶች ቀና ብለው ሰላም ብትሏቸው ለማየት ጊዜ የላቸውም። እንዴት እንደሚሰሩ እጅግ ተስፋ የሚሰጥ፣ እነሱ እንደዛ ጎንብሰው ሲሚንቶ የሚያቦኩ ከሆነ፣ ድንጋይ አገላብጠው ተሸክመው እየገነቡ ከሆነ ከነሱ በተሻለ ሁኔታ ውስጥ ያለን እንዴት እንተኛለን? አእምሯችን እኮ ሊከሰን ይገባል። ስለዚህ ለሊት ሰራን ምናምን ብለን የምንመጻደቅበት ሁኔታ ውስጥ አይደለንም። መስራት ግዴታችን ነው፣ ኃላፊነታችን ነው። ለውጥ ማምጣት አለብን። ለይምሰል የምንሰራው ነገር የለም። ሁኔታዎች አስገዳጅ ናቸው። ስለዚህ አገራችን እንድትበለጽግ፣ ተወዳዳሪ እንድንሆን፣ ዜጎቻችን ምግብ የሚቸግራቸው ብቻ ሳይሆን ክብራቸው የማይነካ መሆን መቻል አለበት። ይህን ደግሞ ሁላችንም በያለንበት ቦታ ሰርተን ከተጋን ይለወጣል። የተለወጡት ተግተው ስለሰሩ ነው። ምንም የተለየ ሳይንስ የለም። At least እነሱ ያለፉበትን ሳይንስ ወይም ደግሞ የስራ ባህል መኮረጅ እንኳን እንችላለን ማለት ነው። ስለዚህ በዛ ደረጃ መሄድ ስለሚገባን ነው። የ90 ቀን የምንለው ታክቲክ ነው። በጣም stretched የሆነ በታወቀ በተዘረዘረ ስራ ራሳችንን እየለካን መፍጠን፣ ማረም፣ የበለጠ ደግሞ ፈጠራዎችን ጨምረን መስራት ስለሚገባ ነው። ውጤትም እያገኘንበት ነው። ይሄ ይቀጥላል። ይሄ ይቀጥላል። አንድ ስራ ሰራን ብለን እሷን አሳክተን የምንረካበትም ምንም ሁኔታ አይኖርም፣ የለም። ለእያንዳንዱ አመራራችን ይሄንን ነው የምንነግረው። ሰራን፣ አዎ እንደምንችል አይተንበታል፣ ተረድተናል። የበለጠ ሞራል ይሰጠናል። ህዝቡም recognize አድርጎታል፣ ተረድቶናል። አሁን ይህ ሁሉ ሲደመር ደግሞ የበለጠ ለመስራት እንትጋ። በፈተናዎች ውስጥ ሆነን ብዙ ሳንታመን ይሄን ከሰራን አሁን ህዝቡ ውጤቱን እያየ በዚህ ደረጃ እየደገፈን ከመጣ የበለጠ ለመስራት በእጥፍ እንሩጥ ብለን አእምሯችንን ማዘጋጀት፣ በዛ ልክ መስራትን ሁልጊዜ ከአመራሮቻችን ጋራ በዚህ ላይ ነው ውይይት የምናደርገው። ይሄንን ብዬ ወደ ዝርዝር ነገሮች ስመጣ ስራዎች ላይ የልማት ተነሺዎችንም ሁሉንም አይደለም ዝርዝር ያቀረብነው። ለምሳሌ ተማሪዎች ወላጆች አይደለም ያስመዘገቡት። መጀመሪያ ሳይነሱ በእያንዳንዳቸው ትምህርት ቤትና በመኖሪያ ቤት ተማሪዎች የት እንደሚማሩ፣ በምን አይነት ትምህርት ቤት እንደሚማሩ ጥረት አደረግን። መረጃ አጣራን። መረጃውን ካጣራን በኋላ ወደሚዛወሩበት አካባቢ እንዲመዘገቡ ነው ያደረግነው። በዚህ ሂደት ቅድመ መደበኛ ደረጃ የሌላቸው አካባቢዎች ነበሩ። በዚህ አጭር ጊዜ ውስጥ ቅድመ መደበኛ ደረጃ፣ ቅድመ አንደኛ ደረጃ መክፈት ችለናል። የከነማ አገልግሎት የሌላቸው አካባቢዎች ነበሩ። ከነማ ፋርማሲ ከፍተናል። ሸማቾች በአካባቢያቸው የሌላቸው ነበሩ። ሸማቾች ከፍተናል። አቃቂ ግቢ ውስጥ ሳይቀር ማለት ነው። ወጣ ሲሉ አለ፣ ግን ለዛ እዛ ጋር የገባው ነዋሪ በርከት ያለ ስለሆነ ለብቻው ይገባዋል። የእሁድ ገበያ ቦታዎችን እዛው አመቻችተናል። ተጨማሪ ሌሎች ነገሮችን ማንሳት ይቻላል። በርካታ ስራዎች ናቸው የተሰሩት። ከመሰረተ ልማት ጋር ተያይዞ የሚነሳው በግልጽነት ለምክር ቤቱ የሰራነውን፣ ያሉትን እጥረቶች፣ የሄድንባቸውን ሂደቶች ማቅረብ ስለሚገባን እንጂ እዚህ ግባ የሚባል ትልቅ ክፍተት የሚነሳ ምንም አይነት የመሰረተ ልማት እንደሌለ ያልሄዳችሁ ማረጋግጡ፣ የሄዳችሁ አረጋግጣችኋል። ምክንያቱም መሀል ከተማም የተለያዩ መሰረተ ልማቶች እንቸገራለን። ውሃ በሁላችንም ጋር በ shift ነው የሚመጣው።
እዛም በ shift ነው የሚመጣው ነው የቀረበው ወቀሳ። በ shift ነው ፒያሳ መሆናችሁ፣ ላፍቶም ቄራ አካባቢ መሆናችሁ በ shift ነው የምታገኙት። እዚህም በ shift ነው ይቀጥላል፣ ግን shift ኡ እንዳይቆራረጥ እናደርጋለን የሚል አንዳንዱን እውነቱ የሆነው መልስ መስጠት። መንገድ ላይ ከአስፋልት ራቅ ማለት አለ፣ access የምንለው road አለ፣ ወደ አስፋልት እንዲቀየር የመስራት ነው እንጂ ጭራሽ መንገድ የሌለው አካባቢ የለም። ስለ መሰረተ ልማት ስናነሳ እነኝህ ነው የምናነሳው። መብራት፣ ቆጣሪ፣ መብራት ሁሉ ነገር ገብቶ ግን ቆጣሪን connect አድርጎ መብራት እንዲሰጥ ለማድረግ መዋዋል አለባቸው። ባለቤቶች መዋዋል አለባቸው። ሳይዋዋሉ ሲቀሩ መብራት የለንም ብለዋል። እባካችሁን ውል ተዋዋሉ፣ ሂደቱን ታውቁታላችሁ ብለን አልተመለስንም። እስከ ማዋዋል ነው የሄድነው። መብራት ኃይል mobile service መስጠት እስከሚችል ድረስ መንቀሳቀስ ተችሏል። መብራት ኃይልን መብራት አገልግሎትን እንግዲህ ታውቁታላችሁ። እስከዚህ በዚህ ስራ ላይ ግን እስከዚህ ድረስ ሄዷል። ክፍተቶች እናገኛለን፣ እናርማለን፣ እናገኛለን፣ እናርማለን። በዛ መንገድ ቅድሚያ ለሰው የምንሰራውም ለሰው ስለሆነ አሁንም የተነሱ ነዋሪዎቻችን በትልቅ ጨዋነት ደግፈውን የከተማቸውን ልማት ደግፈው የሀገራቸውን እድገት ደግፈው ስለተነሱ ክብር ይገባቸዋል። ተገቢው ክብር ሰጥተን በዚህ ሂደት አሳሳች መረጃ የሚሰጡትን አመራሮቻችንም ሆነ ከተማ ውስጥ በተለያየ ጥቅም የሚንቀሳቀሱ ደላላዎችን ሌሎችም በሚዲያም ለማዛባትና እንዲጠራጠሩ ለማድረግ ሂደት የሄዱትን ወደኋላ አላልንም። ግማሹን መረጃ በመስጠት ግማሹን ደግሞ የኛ የሆኑትን በቀላሉ ተጠያቂ በማድረግና በማስተካከል ማህበረሰቡን ይቅርታ፣ ይሄ መልእክት የኛ አይደለም፣ እኛ በ3 ቀን ተነሱ ያልነው የለም። እንዲህ እንዲህ አይነት ነገሮች ሰምታችሁ ሊሆን ይችላል። ግን ማህበረሰቡ አልዋሸም፣ እውነት መሆኑን ነግረን የዋሸውን ተጠያቂ እያደረግን ማህበረሰቡን ግን ተገቢውን ሂደት እንዲያልፍ እያደረግን የሰራ ነው። እንግዲህ በሁለተኛ ደረጃ ስራው ነው። ወደ ስራው ስንመጣ በመልሶ ማልማት ሂደት ማለፍ ለአዲስ አበባ አዲስ አይደለም፣ ዓለምም ላይ አለ፣ በአዋጅም አለ። አዲሱ ኮሪደር ልማት ብቻ ነው። መልሶ ማልማት ካነሳን ቸርቸር ጎዳናን ማንሳት፣ የቦሌ መስመርን ማንሳት፣ ካዛንቺስን ማንሳት፣ ልደታ አካባቢ ማንሳት ይቻላል። ለአዲስ አበባ አዲስ አይደለም። ብዙ የመልሶ ማልማት ስራዎች ተሰርተዋል። ስፋቱ ሊለያይ ይችላል። ግን በጣም ወደ ኋላ ልመልሳችሁ እወዳለሁ። 1955 ሚያዝያ 26 የወጣን አዲስ ዘመን ጋዜጣ አግኝተናል። ስለ መልሶ ማልማት ነው የሚናገረው። የቸርቸር ጎዳናን መልሶ ስለማልማት የገለጸበት መንገድ ጭምር በጣም የሚገልጽ ነው፣ የሚገርም ነው። የመዘጋጃ ቤቶችና ጽዳት የሌላቸው እነዚህ ተውሳክ፣ ለቃሉ ይቅርታ ጋዜጣው ነው የሚለው፣ ቤቶችን በፍጥነት አስወግደን ከተማችንን እናጽዳ ይላል ጋዜጣውና ለሚዲያ መስጠት እንችላለን በእጃችን ስላለ ማለት ነው። በንጉሱ ዘመን እንኳን እንደዚህ መልሶ ማልማት ውስጥ የነበረበትን ሂደት ማንሳት እንችላለን። ዓለምም ላይ ያለ ነው። የአሁኑን የሚለየው ኮሪደር ልማት ነው። ኮሪደሮቻችን ምን እናልማ የሚለው ደግሞ የተጠና መሆኑ፣ እንዴት እናልማ የተጠና መሆኑ፣ የትኞቹ ኮሪደሮች ቅድሚያ ያገኙ የሚለው የተጠና መሆኑ፣ እዛም እዚህም ከለውጡ በኋላ እንኳን ከለውጡ በፊትም የተሰሩ ከለውጡ በኋላ የሰራ ናቸው ትልልቅ መሰረተ ልማቶች ባለመገናኘታቸው ከተማው ላይ ያለውን የትራፊክ ፍሰት እንዴት እንዳጨናነቀው፣ እንዴት ጊዜያችንን እንደሚጎዳና አገልግሎቶችን ለማሳለጥ እንቅፋት እንደሆነ አሳየን። ኮሪደሮችን ማገናኘት ያስፈልጋል። የልማት ኮሪደሮች ናቸው፣ ትልልቅ ፍሰት ያለባቸው ናቸው፣ የከተማ ማዕከል ናቸው። እነኚህን እናገናኝ የሚለው አንዱ ነው። ሁለተኛ መንገዶቻችን መስፋት ይችላሉ። ጠባባን መንገዶች ናቸው። ለዚህ ነው parking ም እየሆኑ ያሉት እነሱ ናቸው። እግረኛ መተላለፊያ በቂ ትኩረት አልተሰጠውም። የከተማው ሕዝብ መዝናኛ አጥቷል። እባካችሁን የአድዋ ፕላዛዎች ላይ ምሽት ላይ ብቅ በሉ። እንዴት ህዝቡ መዝናኛ እንደጠማው፣ እንዴት ወጣቱ እንደጠማው፣ ትልልቅ አዛውንቶች ጭምር አዲስ አበባ ላይ ምሽት እዚህ ቦታ ላይ እንዴት ተሰባስበው ዘና እንደሚሉና ቦታው እንደጠበባቸው ተመልክተናል ማለት ነው። የበለጠ መስራት ይገባናል። የጋራ መጠቀሚያ ቦታዎች ለግለሰቦች ብቻ ከተማውን ሸንሽነን አንችልም። ህዝብ የጋራ መጠቀሚያ ያስፈልገዋል። የጋራ መዝናኛ ያስፈልገዋል። እነኚህ መዝናኛዎች ደግሞ የሚከፈልባቸው ብቻ መሆን የለባቸውም። መክፈል የማይችለው ድሃ ክፍት የህዝብ ቦታዎች ያስፈልጋሉ። የከተማው መሬት ለዚህ ጭምር መዋል አለበት። ይህንን ውሳኔ እየወሰንን ያለ ነው። የፒያሳ ከወርቅ ቤቶች ወደ ወንዞች ዳርቻ፣ ወደ ወንዙ ዳርቻ ያለው ቦታ ሙሉ ለሙሉ ለህዝብ ነው የሚውለው። ለየትኛውም ልማት ለየትኛውም ግለሰብ አንሰጥም። ህዝብ ሳይከፍል ወጣ ብሎ የሚዝናናበት፣ ዘና የሚልበት፣ ስፖርት የሚሰራበት፣ ቡና የሚጠጣበት፣ የሚገናኝበት፣ ማህበራዊ መስተጋብሩን የሚያጠናክርበት፣ አእምሮውን የሚያሳርፍበት ስፍራ ተጨማሪ ከአድዋ አካባቢ በጣም ጠቧል። ከዛ ውጭ ደግሞ ሌሎቹ የሚከፈልባቸው ናቸው። የማይከፍለው ህዝብ መዋያ ያስፈልገዋል። ጊዜ እንደዚህ ተመላልሰው ተወያይተውበታል። ውሳኔ ላይ ከደረሰ ከተስማማን የበጀት የቤት የምትክ ቦታዎችን ዝግጅት ካደረግን ለምን እንዘገያለን? ከዛ ፈጠን ማለት ነው። ፍጥነቱ ከዚህ ሂደት በኋላ እንጂ ከዛ በፊት አልነበረም። ስለዚህ ቅድም የተከበሩ ዶክተር ሲሳይ መንግስቴ ያነሱት ወደ 1035 አካባቢ የሚሆኑ ሰዎች አንድም ሰው ከዚህ ቁጥር ውስጥ አንድም ሰው ቤት ሳይሰጠው ተነስቶ ሌላ ቦታ የገባ ሰው የለም። በተለይ የመንግስት ቤት ተከራይ፣ የቀበሌ የክራይ ቤቶች፣ የቤተ ክህነት ጭምር ማለት ነው። ለመጀመሪያ ጊዜ ነው እንደዚህ ማስተናገድ ውስጥ የተገባው። ከዚህ በፊት ለክራይ ቤቶች ወይም ደግሞ የፌዴራል ቤቶች ኮርፖሬሽን ቤትን ራሱ ከተካ ተካ፣ ካልተካ ከሌለው የራሳቸውን አማራጭ ይፈልጋሉ እንጂ ከተማ አስተዳደሩ። ሌላው ቁጥር ደግሞ የሚያመላክተው ግለሰቦችን የግል ቤቶች የምንሰጣቸው አንድ ካሳ ነው፣ ሁለተኛ መሬት ነው። ከዛ ውጪ የሞራል ካሳ ለሁሉም ነው የሚከፈለው። እነሱ የቤት ክራይ ከፈል ናቸው፣ ህጉም ስለሚፈቅድ ቤታቸውን እስከሚገነቡ፣ አዲሱ ቤታቸውን እስከሚገነቡ የቤት ክራይ ከፈልናቸው። ካሳና መሬት ምትክ ላይ እንግዲህ ሰው ፍላጎቱ ብዙ ነው፣ ይመርጣል። በሚመርጥበት ሰዓት ሂደቶችን መጨረስ መግባባት ያስፈልጋል። ምርጫው ምንድን ነው? በግልጽነት ለማንሳት ተመሳሳይ ደረጃ መሬትን በሚፈልጉበት ሰዓት በነበሩበት ልክ ነው የሚያገኙት። ከ100 ካሬ ላይ ከተነሱ 100 ካሬ ነው። ደረጃው ግን ሁለትም አንድም ደረጃ ዝቅ ካለ በእጥፍ እየጨመረ ይሄዳል የመሬቱ ስፋት። ስለዚህ ይሄንን ሲያውቁ ህጉን በደንብ ስለማያውቁት ይሄ እድል እንዳለ ሲያውቁ ሀሳባቸውን ቀይረው እንደገና process የጀመሩም አሉ። ያልተስተናገዱ ያላለቀ ውስጥ ነው የያዝናቸው። እንዲህ እንዲህ የታወቀ ምክንያት እንጂ ተጣድፈን ከቤት ስላስወጣን እንዳልሆነ ሪፖርቱ ጠቅለል ስላለ ጥያቄ ያስነሳል። በተነሳው መሰረት ሁኔታው ይሄ እንደሆነ ለማሳየት ነው። ከዛ ውጪ በኮሪደር ልማታችንን ከማገናኘት በተጨማሪ ወደ 60 ሄክታር የሚሆን መልሶ ለማልማት የሚሆን ተጨማሪ ቦታዎችን አጽድተናል። ይሄ በአብዛኛው ለህዝብ መዝናኛ፣ ለአውቶቡስ ተርሚናል፣ ለታክሲ ተርሚናል የሚውልና ተጨማሪ የቤት ልማትና ተመሳሳይ በተለይ ሞል ከተማችን ላይ ከፍተኛ እጥረት ያለበትን ልማት ለመስራት አቅደናል። እንደዛ በሚሆንበት ሰዓት ፕላኑ አጥንቶ ያቀረበልን ስላለ 100 ሄክታር 100 ካሬንም 50 ካሬንም 12 ካሬ ያላቸዋል። 500 ካሬ በላይ ያለው እንጂ ልዩነት ለመፍጠር አይደለም። በተጨማሪ ከተነሱት ጥያቄዎች ውስጥ ቅርሶችን የሚመለከት ነው። እንግዲህ ቅርስ አብዛኛው ያለው እዚህ 4 ኪሎ እና ፒያሳ አካባቢ ነው፣ አድዋ ድል አካባቢ ትልቅ የቱሪዝም መስህብን ይጨምራል ብለን ያቀድነውና መሰረተ ልማቶችን ለማገናኘት ጥረት እያደረግን ያለ ነው እዚህ ነው። በርካታ መጋቢ መንገዶችን አይታችሁ ይሆናል። እዚህ ዙሪያ ከ4 ኪሎ የሚመጣና ከቤተ መንግስት በወንድማማች ፓርኮች የሚመጣ ብቻ ሳይሆን በርካታ ወደ 9 የሚሆኑ የተለያዩ መንገዶችን ሰፋ ሰፋ አድርገን እየሰራን ያለ ነው። የሚገናኙ ቅርሶች ስላሉ ነው። መጎብኘት የሚችል አካባቢ ነው። ይህ አካባቢ እኛንን እንጂ ያሳነስ ነው። ትልልቅ የሆኑ ሀብቶች በዚህ ዙሪያ አለ። የአድዋ ድል መታሰቢያ አለ። መዘጋጃ ቤቱ ጥንታዊ ነው። በርካታ የሚጎበኙ part ወይም ደግሞ ክፍል አለው። የሚኒሊክ ሐውልት አለ። ጊዮርጊስ ቤተክርስቲያን ራሱ አለ ከጥንታዊነት ጋራ። የአቡነ ጴጥሮስ ሐውልት አለ። ቴዎድሮስ አደባባይ አለ። የመጀመሪያው ሸዋ ሆቴል ወይም ደግሞ የመጀመሪያው ሆቴል እዚህ ነው ያለው። የመጀመሪያው ሲኒማ ቤት እዚህ ነው ያለው፣ ሲኒማ ኢትዮጵያ። የመጀመሪያው ቲያትር ቤት እዚህ ነው ያለው፣ ሀገር ፍቅር ቲያትር። እነኚህን ሁሉ ስናገናኝ ትልቅ ልክ ሌሎች ሀገሮች ላይ አሁን ዋሽንግተን ዲሲ ስታዩ monument ኡ ያለበት አካባቢ ትልልቅ እንደዚህ አይነት ቅርሶች ናቸው። አገናኝተው ነው ትልቅ የቱሪስት መስህብ አካባቢ ያደርጉት። እነኚህን እናገናኛቸዋለን። አንድ ነገር መጥተው አድዋ ብቻ ጎብኝተው እንዳይሄዱ፣ በዚህ አካባቢ እንጎብኝ ከተባለ አንድ ቀንና ከዛ በላይ ወይም ደግሞ ከግማሽ ቀን ያክል ሊይዝ የሚችል። በመጨረሻ የማነሳው የከተማችን ነዋሪዎች በሚገርም አይነት ሁኔታ ነው ትብብር ያደረጉት። የልማት ተነሺዎች ብቻ አይደሉም። የዘጋናቸው መንገዶች በየአካባቢው የሚደረገውን እንቅስቃሴ ሲያጓትት ሌሊትና ቀን በሚሰሩ ስፍራ ላይ ሲያገኘን ያለው መበረታቻ እዚህ በቀላሉ እንዲህ በአፍ የሚገለጽ አይደለም። አንዳንዱም ስራ ላይ ያሉትን የሚያመሹትን እስከ መመገብ ድረስ እንቅስቃሴ ሲያደርጉ አይተናል። ይሄ ይበል የሚያሰኝ በእውነት የበለጠ እንድንሰራ የሚያደርግ ነው። አንዳንድ ደግሞ እንግዲህ ከትራፊክ መጨናነቅ በተጨማሪ ሌሎችም ጊዜያዊ የሆኑ ነገሮች አሉና ውጣ ውረዶችን ጨከን ብለን ማለፍ አለብን ሲባል ለዚህም የተሰጠው ምላሽ ግንዛቤ የተሞላበት እንደሆነ አይተናል።